ክብር ለኢየሱስ ይሁን።
አሜን።
እሱ አምላካችን የምናገለግለው፣ የምናመልከው፣ የምንጠራው፣ የምንቀርብለት አምላካችን ሁሉን የሚያይ ነው። ይሄ ልክ የሆነውን ልክ ያልሆነውን ዓለም ላይ ያለውን ሙሉ ሃሌሉያ። ይሄ እግዚአብሔር ሁሉን የሚያይ አምላክ ነው። አንተ የምታመልከው፣ አንተ የምትጠራው፣ አንተ የምትከተለው አምላክ እግዚአብሔር ሁሉን ያያል። Wow! ስለዚህ እይታውን ልውጣና አሁን ከእይታ ስንወጣ ይመለከታል። ምልከታ ምንድን ነው? እይታና ምልከታ ስታዩ ይመለከታል ስንል ትኩረቱን፣ የእግዚአብሔርን ትኩረት፣ የእግዚአብሔርን አመለካከትን መሳብን ነው የሚያሳየን። ማለት እዛው ዮሐንስ መልእክት ላይ ስወስዳችሁ ዮሐንስ የሰማነውን አለ፣ በመስማት አላቆመም። ከዛ በኋላ ደግሞ ያየነውን አለ። ማየት ማለት ልክ ጀነራል ጠቅለል ባለ መልክ ማየት ይቻላል። ግን ምን አለ? የተመለከትነውን ስል ቀጥታ ትኩረቱን መውሰዱን ነው። ሐሳቡን፣ attention ኑን ሙሉ። ያ ብቻ አይደለም። የሚገርማችሁ ቀጥታ ምንድነው ያለው? በእጆቻችን የዳሰስነው አለ። ወደ እጅ መዳሰስ ጋር ስትሄዱ አሁን ለምሳሌ እናንተ ቤት አሁን ባላችሁበት ብዙ አይነት እቃዎች አሉ። ከእቃዎቹ ሁሉ ታያላችሁ። እኔ አሁን ክላሴ ብዙ ነገር ነው ያለው፣ እያየሁት ነው። ግን ሄጄ እጄን ማሳረፍበት ነገር ትኩረቴን የሚወስድ ነገር ነው ለምፈልገው ጉዳይ። አሁን ቤቴ ውስጥ ብዙ ነገሮች አሉ። ግን ልክ ከዛ ነገር ውስጥ ወዲያውኑ ትኩረቴን የወሰደ Bible ነው። Bible ኤን ትኩረትን ካሉት እቃዎች ሁሉ ትኩረቴን ወሰደ። ቀጥታ እጄን ዘረጋውና ዳሰስኩት፣ ያዝኩት ማለት ነው። ስለዚህ መመልከት ማለት የተመለከትነውን ስንል ሙሉ ነገራችን እጃችንንም እግራችንንም ሐሳባችንን ወደዛ ነገር ውስጥ ነው የምንከተው ማለት ነው። ስለዚህ መመልከት ከማየት ይለያል ነው። ወደ ክፍሌ ላይ ስመለስ እግዚአብሔር ይመለከታችኋል። በምን አይነት ሁኔታ ላይ እንዳላችሁ፣ እንዴት እንዳላችሁ፣ ቤታችሁ፣ ኑሯችሁን፣ ትዳራችሁን፣ ይሄ ጉዳይ የምትሉትን ነገር እግዚአብሔር ይመለከታል። ያያል ሳይሆን ይመለከታል ነው። እዚህ ክፍል ላይ ትርጉሙ ነው ያነበብኩላችሁ። ያኛው መደበኛው ይመለከታል አይልም። እዚህ ላይ ምንድነው የሚለው? ወደ ሐሳቤ ስመለስ የእግዚአብሔር ክፍሉን ስታዩት አጋር እንደምታውቁት የነ አብርሃም ቤት ላይ ያለች አገልጋይ ናት። ልክ አሁን እኛ ጋር እኛ እንደምንጠቀመው አገር ቤት የቤት አገልጋይ ሰራተኛ or አብራ ቤታቸው ላይ የምታገለግል ሰው ናትና በዛን ሰዓት ላይ እቺ ሴትዮ አብርሃም ቤት ላይ አገባቧ እንዴት ነው ወደሚለው ስንመጣ አንዳንድ ታሪክ መጽሐፎችን ሳነብና እንዲሁም አንዳንድ የመጽሐፍ ቅዱስ አዋቂዎች ሲያወሩት አብርሃም ግብጽ ላይ በነበሩ ጊዜ በዛን ሰዓት ላይ ከነሱ ጋር እንደተዋወቀችና እንደተግባባች ከዛ ጋር ተያይዛ ወደ አብርሃም ቤት እንደገባች እና ከነሱ ጋር ጉዞ እንዳደረገች ነው የሚያወራው ማለት ነው። ከየት እንዴት መጥ ግን ገብታ እነሱ ቤት ኑሮ ረጅም ጊዜ የኖረች ሴት ናት። የምታገለግል መልካም ማለት ቤተሰብን በማገልገል የምትታወቅ ሴት ናት። ብዙ ታሪኩ እዚህ ላይ ክፍሉ ላይ ባያወራም ከሌሎቹ መጽሐፍ ማለት ነው። በስርዓት የምታገለግል እመቤቴ ብላ የምትኖር እንዲሁም ደግሞ ጌታዬ አብርሃም ብላ የምትኖር ሴት ናት። የሚያስፈልጋቸውን ነገር አድርጋ በስርዓት የምትኖር ሴት ናት። ነገር ግን የሚገርማችሁ እዚህ ክፍል ላይ ብዙዎቻችን ያው እንደምናውቀው ስለ አብርሃም ስለ ሳራ ብዙ እናውቃለን፣ እናወራለን። ስለዚህ ሴትዮን ስታዩ በጣም ልቤን ስለነካ ነው። ማለት እግዚአብሔር ከዚህ ውስጥ በጣም ደስ የሚል ነገር ስላስተማረ ነውና ሴትዮዋ በህይወቷ ድንገት ሳታስበው ሳታቅደው ምንም ፕሮግራም ሳታወጣው normal ኑሮ ቤት ውስጥ እየኖረች እያለ ድንገት በህይወቷ ላይ የሆነ ነገር happen አደረገ። ማለት አስባበት አቅዳበት አይደለም። እንደምታውቁት እዚህ ክፍል ምንም ግልጽ የሆነ ነገር ባይኖርም ግን wrong የሆኑ ነገሮች ቢኖሩ ይቀመጥ ነበረ። Wrong የሆኑ ነገሮችንም የተወሰነውን የተቀመጠውንም አግኝቼዋለሁ። ማለት ልክ ካረገዘች በኋላ ከእመቤቷ ጋር ያለው ግንኙነት እንደ ትናንትና አለመሆኑን በዛ መልክ አለመሄዱን መጽሐፉ ይነግረናል። አሁን ለምሳሌ wrong የሆነ ነገር እንኳን ቢኖር ግን ሴትዮዋ ጋር የዚህን ያክል የወጣ ነገር የለም። Normal ኑሮ የምትኖር ሴት ናትና ግን ድንገት ነው በህይወቷ ልክ አሁን በነ አብርሃም አይን ውስጥ ልግባ ሊታይ ሹር ጉድ ልበል እንደውም በምን ላሰናክለው እንዴት አድርጌ ይሄን ሰውዬ ላዙሮ የሚል እንዳሁኑ እንደ ዘመኑ ሴቶች ወይም እንደ ዘመኑ sorry እህቶች አይነት አይደለችም። Normal ምትኖር ግን ድንገት ባላሰበችው ሰዓት ነው በህይወቷ ላይ የሆነ ነገር የተፈጠረው እና በአብርሃምና እንዲሁም በሳራማ ከላይ ከፍ ብላችሁ ስታነቡ ታገኙታላችሁ። ቁጥር 5 ላይ አብርሃምን ማለት እራሳቸው ተነጋግረው ተወያይተው አብርሃምና ሶራ አንድ ላይ ተነጋግረው የፈጠሩት ነገር ነው። አላወሯትም፣ አላናገሩ፣ ብቻ ድንገት ራሳቸው እቅድ አወጡና ከሳራ በወሰደው ሐሳብ ሰውየውም ተስማማና ቀጥታ ገብቶ ከሷ ጋር በማደር እሷ ያላሰበችውና ያላቀደችው ነገር በህይወቷ ተፈጠረ ማለት ነው። ይሄ መፈጠሩ እንግዲህ ከተፈጠረ በኋላ ነው። ከዛ በኋላ ቤታቸው አላስፈላጊ የሆኑ ነገሮች ሲፈጠሩ አብርሃምም ይላል ቁጥር 5 ላይ አብርሃምም አገልጋይሽ እንደሆነች በእጅሽ ውስጥ ናት፣ የፈለግሽውን አድርግባት አላት። ከዚያም ሶራም ስላሰቃየቻት አጋር ጥላ ኮበለለች ይላል። የሚገርማችሁ ትርጉሙ ነው ይሄንን የሚለው ቁጥር 5 ቁጥር 6 ላይ sorry ቁጥር 6 ላይ ሶራም ስላሰቃየቻት ትታት ኮበለለች ይላል። የሚገርማችሁ የምታገለግል አገልጋይ ናት፣ ቤቷ ያለች ናት። የቤታቸው የሆነ ነገር ሲፈጥር ከአብርሃም ጋር ጭቅጭቅ ሲፈጠር አብርሃም የፈለግሽውን ማድረግ የምትፈልጊውን ሁሉ አድርግባት፣ በእጅሽ ናት፣ እንደፈለግሽው አላት። ከዛ በኋላ ጀመረቻት ሶራ ማለት ነው። ቀጠለቻት። ሴትዮዋ ከአቅሟ በጣም ውጪ ሲሆን እንግዲህ ማሰቃየት እንግዲህ ምን ማለት ወጥተሽ ሂጂ ባትልም ወጥታ እንድትሄድ የሚያደርግ ማለት አይ አይደል አንዳንድ ሰዎች ከቤታቸው ወጥቶ እንዲሄዱ ውጪ ሂጂ ጥፊ ባይሉ ወጥቶ እንዲሄዱ የሚያደርጉ ነገሮችን አንዳንድ ክፉ ሰዎች ያደርጋሉና ያንን ድርጊት ነው የተጠቀመችው። ውጪና ሂጂ አላለቻትም፣ ግን በተለያዩ ነገሮች ታሰቃይ ትጎዳ ነበረ። ሴትዮዋም ከአቅሟ በላይ ሲሆን ሲከብድባት እጅግ በጣም ነገሩ ጫና ስበዛ ከቁጥጥሯ ውጪ ሲሆን ትታ ኮበለለችና ከቤት ወጥታ ሄደች ይላል። የሚገርማችሁ ልክ በዛ ወጥታ በሄደችበት ቦታ ላይ ማለት ነው ይሄ ሰው እንደሚያየው የማያይ፣ ሰው እንደሚፈርደው የማይፈርድ፣ ሰው እንደሚናገረው የማይናገር፣ ሰዎች ያሉበትን ሁኔታ ገብቶ መመልከት የሚችል የሰማይ አምላክ እግዚአብሔር ተመለከታት። ክብር ለኢየሱስ ይሁን።
አሜን።
ዛሬም ነግራችኋለሁ፣ ለእናንተ በዚህ መልእክት አለኝ። ለሰው የማትናገሩ እናንተና አምላካችሁ ብቻ የምታውቁት በእናንተ ላይ ቢሆን፣ በጤናችሁ ላይ ቢሆን፣ በትዳራችሁ ላይ ቢሆን፣ በልጆቻችሁ ላይ ቢሆን፣ በአገር ውስጥ ቢሆን፣ አገር ውጪ ቢሆን፣ እዚህ ቢሆን፣ ከዚህ ውጪ በሌላ state ቢሆን የእናንተ የሆነ ነገር ይህንን እግዚአብሔር ቢመለከት ብላችሁ የምትሉት ነገር ካለ እኔ እነግራችኋለሁ፣ እግዚአብሔር ይመለከታል። መፍትሄ አለው። ሃሌሉያ። ይመለከታል ማለት አንዳንዴ በህይወታችን የሚፈጠሩ የሚከሰቱ ነገሮችን ስናይ እግዚአብሔር እንደሚመለከት በትክክል እግዚአብሔር እንደሚመለከት ራሱ ግራ እስኪገባን ድረስ አይመለከትም እግዚአብሔር ይሄንን ትቷል ብለን እስክንል ድረስ የሚያደርሱ ነገሮች ሊኖሩ ይችላሉ። ዛሬ ምሽት ላይ ለእናንተ ቃል አለ። እግዚአብሔር ስለነገረኝ ነው። እግዚአብሔር ይመለከታል። እግዚአብሔር ተመለከተ ማለት ደግሞ ወገኖቼ ቅድም ነግሬያቸዋለሁ፣ አየና ተመለከተ ይለያያል። እግዚአብሔር ተመለከተ ማለት አንድ ስራ ይሰራል ማለት ነው። እግዚአብሔር ተመለከተ ማለት የእግዚአብሔር ትኩረት በአንቺ ጉዳይ፣ በአንቺ ነገር፣ በዛ አንቺ በምታነሺው ጉዳይ ላይ አለ ማለት ነው። ስለዚህ ምላሽ ያገኛል ማለት ነው። ስለዚህ መጽሐፉ ምንድነው የሚለው? ባለችበት ቦታ የሚገርማችሁ የት እንኳን እንደምትሄድ አታውቅም። ክፍሉ ስታዩት ምንድነው የሚለው?
መልአኩ ልክ እንዳገኛት፣ መልአኩ ምክንያቱም ተልኮ ነው የመጣው፣ አግኛት ተብሎ ነው የመጣው። ልክ ሌላ ክፍል ላይ ለሌሎች እንደሚላክ እዛ ጋር ተልኬ ነው ምናምን የሚለውን direct ባታገኙም ወረድ ብለን ማግኘት እንችላለን። እና መጣና ጥያቄ ነው የጠየቃት። አጋር ሆይ አላት፣ የት ነው የምትሄጂው? ከየት ነው የመጣሽው? የት ነው የምትሄጂው ነው ያላት። የመጣሽበት ማለት የመጣች ወይም የተነሳችበትን ነው የተናገረችው፣ ግን የምትሄድበትን አልተናገረችም። ምክንያቱም የት እንደምትሄድ እንኳን አታውቅም። ማጋ እንደምትሄድ እንኳን አታውቅም። አያችሁ፣ ችግር ወደ ህይወታችን ሲመጣ የምንሄድበት የምናደርገው ነገር ጭምር ነው የሚያጠፋብን። ስለዚህ ሴትዮዋ የት እንደምትሄድ አልነገረችም፣ ግን ከየት እንደመጣች ብቻ ነው የነገረችው። መልአኩ የት ነው የምትሄጂው? ከየት ነው የመጣሽው ነው ያለው። ከእመቤቴ ከሶራ ኮብልዬ ነው ነው የምለው። የት ግን እንደምትሄድ አታውቅም። አየህ፣ ችግር ላይ ናት፣ መከራ ላይ ናት። የምታወራው ሰው የለ፣ የምታማክረው ሰው የለ፣ ዘመድ የለ፣ ጓደኛ የለም። ዛሬም እነግራችኋለሁ፣ የማማክረው፣ የምጠይቀው፣ ማወራበት፣ ማካፍለው ሰው የለም የምትሉ፣ ይሄን ፕሮግራም የምትካፈሉ፣ ለዚህ ጉዳይ ማንን ላውራ የምትሉ ሰዎች ካላችሁ እግዚአብሔር በኢየሱስ ስም እዛ ጉዳይ ላይ ጣልቃ ይገባል።
አሜን።
ሃሌሉያ። አዎ አውቃለሁ፣ እኔም ይኖረኛል፣ እናንተም ይኖራችኋል። የግል ጉዳያችሁ ሊሆን ይችላል፣ የቤተ ክርስቲያን ጉዳያችሁ ላይ ሊሆን ይችላል፣ የጤና ጉዳያችሁ ላይ ሊሆን ይችላል፣ የትዳር ጉዳያችሁ፣ any ብቻ ማንኛውም ነገር ሊሆን ይችላል። እርግጠኛ ሆኜ ነው የምነግራችሁ፣ እግዚአብሔር ይመለከታል። ምንድነው? ከዛ የእግዚአብሔርም መልአክ ወደ እመቤትሽ ተመለሽ። አሁን ሶራ ማናት? አጋር ሁለቴ ነው የወጣችው ከቤታቸው። ይሄ የመጀመሪያ ዙር ነው። በመጀመሪያው ዙር ነው። ሁለተኛው ላይ ራሳቸው ነው እንድትወጣ ያደረጉት። በመጀመሪያው ላይ ራሷ ናት የወጣችው። ራሷ የወጣችው ነገር ሲበዛ ሲከብድ ነው የወጣችውና እንደገና ሲመልሳት ነውና ተመለሺ ጊዜው ገና ነው ብለው እግዚአብሔር ገብቷቸዋል። ሶራ ማናት? አጋርን እግዚአብሔር ያወራታል ብሎ ማንም አይጠብቅም። አጋርን እግዚአብሔር ይገናኛታል ብሎ፣ አጋርን እግዚአብሔር ቃል በመላኩ አማካይነት ያናግራታል ብሎ ማንም አይደለም ሌላ ሰው ራሱ አጋር እንኳን አታስብም። ግን እሷ ባላሰበችውና ባላቀደችው ሰዓት ላይ ነው እግዚአብሔር የተመለከታት። በእግዚአብሔር እይታ ውስጥ ሴትዮዋ የገባችው። የሚገርማችሁ ቀጥለው ደግሞ መልአኩ ዘርሽን እጅግ አበዛለሁ ከብዛቱም የተነሳ ሊቆጠር አይችልም አላት። ከዛም በኋላ የእግዚአብሔር መልአክ በተጨማሪም እንዲህ አላት ይላል፣ እነሆ ትጸንሻለሽ፣ ወንድ ልጅም ጸንሰሻል፣ ወንድ ልጅም ትወልጃለሽ ይልና ይቺ ክፍል ናት። እግዚአብሔርም ችግርሽን ተመልክቷል። በጣም ነው የሚገርመኝ ማለት ነው። መልአኩ ነው የሚያወራላት እኮ የሚገርማችሁ። መልአኩም እግዚአብሔር ችግርሽን ተመልክቷል አለ። እኔ ችግርሽን ተመልክቻለሁ፣ እኔ ችግርሽን አይቻለሁ፣ እኔ ችግርሽን በሚገባ ተረድቻለሁ ሳይሆን የላከኝ እግዚአብሔር ችግርሽን ተመልክቷልና። ዛሬ ምን አይነት ነገር ውስጥ ነው ያላችሁ? እግዚአብሔር ይመለከታል። ከእግዚአብሔር ምልከታ ውጪ አትሆኑም። እግዚአብሔር በሚገርም ሁኔታ የሚያየን ሰዎች ነን። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ መልአኩ እግዚአብሔር ችግርሽን ተመልክቷልና አይቷልና ይላል። ስለዚህ ምን ልላችሁ ፈልጌ ነው፣ እቺ ሴትዮዋን ከኪዳን ውጪ የሆነችው የቃል ኪዳን ሕዝብ ያልሆነችው ማንም ይመለከታል ያየኛል ብላ ማታስበው፣ ምክንያቱም የተደረገባት ነገር ከባድ ነው። እስቲ አስቡት በአሁኑ ሰዓት ቢሆን ምን እንደሚሆን። እስቲ ዝም ብላችሁ እና እኛ አሁን በምንኖርበት ከተማ እንዲህ አይነት ክስተት ቢከሰት ምን እንደሚደረግ እንዴት እንደሚሆን አስቡ። ግን ለማንም ወቅቱ በራሱ የሚወራበት ጊዜ አይደለም። ማውራትም አትችልም። ብታወራም ነገሩ ከባድ ነው፣ ለራሷ መልሶ ከባድ ነው የሚሆነው። ስለዚህ ጸጥና ጭጭ ብላ ውልቅ ብላ ነው የወጣችው ማለት ነው። የምታማክረው እንኳን ሰው የለም። ይሄ ነው ያ ነው ብላ የምትለው ሰው የለም። ብቻዋን ባለችበት ሰዓት፣ ወጥታ በሄደችበት ሰዓት ላይ ራሱ ሁሉን የሚያይ እግዚአብሔር፣ የሚመለከት እግዚአብሔር ቀጥታ ትኩረቱን በሷ ላይ ሲያደርግ እናያለን። ምልከታውን በሷ ላይ ሲያደርግ እናያለን። ስለዚህም ዛሬም በዚህ ምሽት ላይ በምን አይነት ሁኔታ ውስጥ እንዳላችሁ ይሄን ፕሮግራም የምትካፈሉ ሰዎች አላቅም፣ ግን እግዚአብሔር በምንም አይነት ሁኔታ ውስጥ ሁኑ እግዚአብሔር ይመለከታችኋል። መመልከት ብቻ የሚገርማችሁ ከዛ በኋላ የሰራውን ስራ ማየት ትችላላችሁ። እግዚአብሔር እንዴት አድርጎ ከዛ ራሷ እንዴት እንደተጽናናች አሁንማ የሚያየኝን አየው አለች። የሚገርማችሁ አብርሃም እንደውም የሚገርማችሁ አብርሃም ቤት ላይ በሆነች ጊዜ እንዲህ አይነት ነገር አልተደረገም፣ አላየችውም። በጣም በሚገርም ምክንያቱም እግዚአብሔር ከአብርሃም ጋር ነው የሚገናኘው፣ ከነሱ ጋር ነው የሚያወራው። መልአክ የሚልከው እነሱ ነው፣ እነሱ ጋር ነው። እሷ ቤት ውስጥ መስራት ነው፣ ማብሰል ነው፣ ማቅረብ ነው። ምንም ከዛ ነገር ውጪ ናት። ግን ይሄ ሰው እንደሚያየው ማያይ፣ ሰው እንደሚናገረው ማይናገር፣ ትኩረቱ ልዩ የሆነው ጌታ ባለችበት ሁኔታ አግኝቶ ሲያጽናናት እናያለን። ከዛም የሚያየኝን አየው በእውነት ስትል እናያለን። ስለዚህም ዛሬም ለእናንተ እነግራችኋለሁ፣ እናንተም እውነትን የሚያየኝን ያየኝን ትላንትና የረዳኝን ዛሬ አየው ብላችሁ የምትሉትን ነገር እግዚአብሔር በህይወታችሁ ላይ፣ በአገልግሎታችሁ ላይ፣ በኑሯችሁ፣ በትዳራችሁ፣ በቤተሰቦቻችሁ ላይ ያደርጋል። ንጉሱ እግዚአብሔር ይመለከትሻል። ንጉሱ እግዚአብሔር ይመለከታል። እህቶችም ወንድሞች እግዚአብሔር ይመለከተናል። ከእግዚአብሔር ምልከታ ውጪ አይደለንም። እግዚአብሔር ያያል አላልኩት፣ ይመለከታችኋል። መመልከቱ ደግሞ ብዙ ነገራችሁን ወደ ህይወታችሁ ይዞ ይመጣል። ሌላው ዮሐንስ ወንጌል ላይ አይታችሁታል ክፍሉንና ቀጥታ ኢየሱስ ክርስቶስ ወደ ሰማርያ እየሄደ ገሊላ ጎራ እንዳለ ታዩታላችሁ። ምልከታ ሲያደርግ፣ ትኩረት ሲያደርግ፣ የሱን ትኩረት ሲስብ፣ ከዛ በኋላ ህይወት ክፍልን እንዴት እየቀየረ እንደነበረ፣ የህይወት ታሪክን እንዴት እግዚአብሔር ተመለከተ ማለት ታሪክ ይቀየራል። እግዚአብሔር ተመለከተ ማለት ነገር ይቀየራል። እግዚአብሔር ተመለከተ ማለት ነገሮች ባሉበት ሁኔታ አይቀጥሉም ማለት እግዚአብሔር ሙሉ completely ቀይሮና ለውጦ ነው የሚያሳየው። ስለዚህም ዛሬም እግዚአብሔር እናንተ ባላችሁበት ሁኔታ ላይ ለሰው አልነግርም አላውራም ያላችሁት ጉዳይ ይመለከታል፣ መፍትሄ ይሰጣል። ይሄ የእግዚአብሔር ድምጽ ነው። ይሄንን ነው ላካፍላችሁ የወደድኩት። ማናችሁም አላቅም በዚህ መስመር ላይ ያላችሁ እየተከታተላችሁ ያላችሁት ሁላችሁ ጤና ዙሪያ ላይ ሊሆን ይችላል፣ ስራ ላይ፣ ቤተሰብ ላይ፣ በእያንዳንዱ ቤተክርስቲያን ጉዳይ፣ በየትኛውም አቅጣጫ ላይ ይሄ ጉዳይ እናንተ የምትሉትን ንጉሱ እግዚአብሔር ይመለከታል፣ መፍትሄም ይሰጣል። ክብር ለኢየሱስ ይሁን። እና ይሄንን ነው። በዚህ ሐሳብ ላይ ሁላችንም እንጸልያለን። መጸለይ እፈልጋለሁ በጣም ጊዜ ካለ በእያንዳንዱ በግል ጉዳዮቹ፣ በ church ጉዳይ እንዲሁም ደግሞ በጤና አላቅም ብቻ በቤተሰብ ዙሪያም ላይ ቢሆን እግዚአብሔር ውስጥ ላይ እንዲጸልይ ስላለኝ መጸለይ እፈልጋለሁ። ትንሽ ጊዜ ይኖረኛል ብዬ አስባለሁ። አብረን እንጸልይ። ክብር ለጌታ ለኢየሱስ ይሁን። አምላኬ እግዚአብሔር ሆይ አንተ ይህንን ቃል ለዚህ ይህንን በቁጥር በውል ምን ያክል እንደሆኑ ባላቅም ሴት እህቶቼና ወንድ ወንድሞቼ እንዲሁም ደግሞ አባቶቼ ይህንን ፕሮግራም የሚከታተሉ አሉ። አባቴ እግዚአብሔር ሆይ ይህንን ፕሮግራም ቤተክርስቲያን ልክ እንደሰጠች ሳስብና ውስጤን ሳዳምጥ ይሄን ቃል አካፍል ብለኸኛል። ይሄን ቃል አካፍል ደግሞ ስትል ሰዎች ያሉበትን ሁኔታ ሁሉ የምታውቅ አንተ ነህ። በሰው ለሰዎች የምታወራ አንተ ነህ። በመላእክትም ለሰዎች የምታወራ አንተ ነህ። እግዚአብሔር አምላክ ሆይ አውራ ብለህ ያልከኝን አውርቼዋለሁ። ግን ከዚህ ካወራሁት ቃል ጋር አያይዤ እለምንሃለሁ በጌታ በኢየሱስ ክርስቶስ ስም የሰማይ አምላክ ቅዱስ እግዚአብሔር ሆይ እነሱ ያሉበትን ሁኔታ የምታውቅ አንተ ነህ። ይህንን ፕሮግራም የሚከታተሉ ሰዎች ይህንን ፕሮግራም የሚከታተሉ ብቻ ሳይሆን ይህንን ፕሮግራም የሚከታተሉ ወዳጆችና ቤተሰቦች፣ እህት ወንድሞች፣ እናቶች፣ አባቶች ቢሆኑ እግዚአብሔር በእነሱ ይህንን ፕሮግራም በሚከታተሉ ሰዎች ዙሪያ ያሉት እግዚአብሔር ሆይ ማን እንደሆኑ ታውቃቸዋለህ። የሰማይ አምላክ እግዚአብሔር በጌታ በኢየሱስ ክርስቶስ ስም በየትኛው ሁኔታ ውስጥ ቢኖሩ ሰዎች ያሉበት ነገር የምትመለከት አንተ ነህና ሰው እግዚአብሔር መፍትሄ ሊሰጥ አይችልም። መፍትሄ ያለው አንተ ጋር ነው። መልስ ያለው አንተ ጋር ነው። አንተ ከተመለከትክ፣ ተመለከትኩ ካልክ ለረጅም ጊዜ የተቋጠረው ነገር ይፈታል። መልስ ያጣ ነገር መልስ ያገኛል። መፍትሄ ያጣው ነገር መፍትሄ ያገኛል። አንተ ተመለክ ጋስካቫሊዴሲ ካቼሊቫኒያስ ሮስካቫያ ዲጋስ ኬልቬኒያ። እግዚአብሔር ሆይ አሁን ለዚህ ይህንን ፕሮግራም ለሚከታተሉ ብቻ አይደለም፣ እግዚአብሔር ሆይ እዚህ state ከዚህም state ውጭ ሆኖ ላሉት ይህንን ፕሮግራም ለሚከታተሉ ቤተሰቦቻቸው፣ ልጆቻቸው፣ እግዚአብሔር እህት ወንድሞቻቸው መንፈሳዊ ህይወታቸው ቢሆን፣ እግዚአብሔር ጤናቸው ቢሆን፣ ስራቸው ቢሆን፣ ትዳራቸው ቢሆን ያንተን ምልከታና ያንተን ትኩረት የሚፈልጉ ጉዳዮች ካሉ በኢየሱስ ክርስቶስም እግዚአብሔር አምላክ ሆይ መለኮታዊ ጣልቃ እንድትገባ በኢየሱስ ስም ጸልያለሁ። እጅ በኢየሱስ ስም ጣልቃ ይግባ። ክንዲ በኢየሱስ ስም ጣልቃ ይግባ። ቃልን ብቻ አይደለም እንድናገር ምፈልገው፣ ይህ ቃል የተበላሸውን ነገር እንዲያስተካክል፣ የጎበጠውን ነገር እንዲያሳምር፣ እግዚአብሔር ህመም ካለ፣ ደዌ ካለ፣ የጤና ችግር ካለ በኢየሱስ ስም እግዚአብሔር ፍጹም ጤናማ እንዲሆኑ፣ even አምኖ እንኳን ተቀብሎ ያሉት ነገር ካለ፣ በቃ ምንም ማድረግ አልችልም ይሁን ብሎ የተስማሙበት ነገር ካለ ክንዲ በላያቸው ላይ በኢየሱስ ስም ትምጣ። እግዚአብሔር እጅ በኢየሱስ ስም በላያቸው ላይ ትምጣ። ሴቶች ቢሆኑ ወንዶች ቢሆኑ እግዚአብሔሮች ትንንሾች ቢሆኑ ትልልቆች ቢሆኑ በጌታ በኢየሱስ ስም በጤናቸው ላይ ክንዲ ጣልቃ ትግባ። ከላያቸው ላይ ማንኛውም ደዌ በኢየሱስ ስም ይርገፍ። ኦስካቬሊዲ ስካቬኒያ። እንዲሁም መንፈሳዊ ችግር ላይ ያሉ ካሉ፣ መንፈሳዊ ድካም ላይ፣ ድንዛዜ ላይ፣ እግዚአብሔር ተስፋ መቁረጥ ላይ በጌታ በኢየሱስ ስም ስልችት ብሏቸው የተቀመጡም ካሉ፣ ይህን ፕሮግራም የሚከታተሉ ቢሆን እንዲሁም ከዚህ ፕሮግራም ውጪም ካሉ የነሱ የሆኑ በኢየሱስ ክርስቶስም እግዚአብሔር አምላክ ሆይ ደርሰህ ታነቃለህ፣ ትቀሰቅሳለህና ትቆሰቁሳለህና ተመለከትክ ማለት አልፈህ አትሄድምና ቀይረህ ለዋውጠህ አስተካክለህ ትሄዳለህና በኢየሱስ ስም እንዲስተካከል ጸለይኩት። የሰማይ አምላክ እግዚአብሔር ይሄ ቃል ስጋ ሆነ ተብሎ እንደተጻፈ አሁን ያወራኸው ቃል፣ አሁን የተናገርከው ቃል አካል እንዲይዝ፣ ስጋ እንዲለብስ፣ እንዲታይ፣ እንዲጨበጥ፣ ወደ መታየት እንዲመጣ፣ መንፈሳዊ ነገራቸው እንዲነሳሳ፣ መንፈሳዊ መነቃቃት መቀጣጠል እንዲሆን፣ ልዩ ስሜት እስኪሰማቸው ድረስ እግዚአብሔር ከእንቅልፍ እንደሚነቃ ሰው ንቅት ብለው ለመንፈሳዊ ነገር፣ ለህብረት፣ ለአንድነት እግዚአብሔር ሆይ እንዲባንኑ በኢየሱስ ስም ጸለይኩት። ሮስካቬኒ ሲካሉጄኒያ። እንዲሁም ደግሞ እግዚአብሔር አምላክ ሆይ የትዳር ችግር ቢሆን፣ የልጆች ችግር ቢሆን፣ እንዲሁም ደግሞ የኑሮ ችግር ላይ ያሉ ቢሆን ይህንን ጉዳይ እባክህ አባቴ ተመልከት የሚሉት ካሉ የሰማይ አምላክ እግዚአብሔር ሆይ ዛሬ ይህን ከዚህ ቃል ጋር ተያይዞ ጣልቃ ቤታቸው ላይ እንድትገባ፣ ህይወታቸው ጓዳቸው ላይ እንድትገባ፣ ነገር ተቀያይሮ እንዲያገኙ እግዚአብሔር በምሽት ተናገረ፣ እግዚአብሔር አርብ ምሽት አወራ፣ ድምፅን አሰማ፣ ቀየረ ብለው ለቤተ ክርስቲያን እስኪመሰክሩ ድረስ አምላኬ ክንዱን ጣልቃ አስገባ። የቆየ ጉዳይ ነበረ መፍትሄ ያገኘ ብሎ ለአገልጋዮቻቸው ሄደው እስኪናገሩ ድረስ አምላኬ ያንተን ክብር፣ ያንተን አሰራር፣ ያንተን ምስጋና አምጥተው እስኪያወሩ ድረስ በኢየሱስ ስም እጅ ጣልቃ ትግባ። ኦሴካባጂና ሞሴኪያላቬኒያ። እንዲሁም ደግሞ በቤተ ክርስቲያናቸው ጉዳይ ላይ ቢሆን እግዚአብሔር አምላክ ሆይ ይሄ ያና ይህ ቢሆን ብሎ ብሉት ነገር አስምሮ ባስቀመጡት ጉዳይ ላይ ካለ እግዚአብሔር አምላክ ሆይ በኢየሱስ መለኮታዊ እጅ ጣልቃ እንዲገባ ነው ጸለይኩት። ነገሮችን ሁሉ አስተካክለ አሳምረ ውብ እንድታደርግ በጌታ በኢየሱስ ስም ጸለይኩት። እግዚአብሔር አምላክ ሆይ ሌላው ደግሞ በፊት ማስቀምጠው አንተ ታያለህ። ዓለም አሁን ያለበት ሁኔታ ሁሉ ትመለከታለህ፣ ታያለህና እግዚአብሔር አምላክ ሆይ አሁንም መሪዎቻችን፣ ተመሪዎቻችን፣ ባለስልጣናት፣ አገሪቱ ያለች መላው ዓለም ያለበት ሁኔታ ሁሉ ታያለህ። ካንተ እይታ ውጪ መሆን አይችልም። ግን እግዚአብሔር እባክህ አንዳንድ አካባቢዎች ያሉ ጉዳዮች ከበድ ያሉ ናቸውና እንድትመለከት፣ እንድታስብ፣ ያንተን ትኩረት እግዚአብሔር የሚፈልጉ፣ ያንተን ትኩረት የሚሹ፣ ያንተን ትኩረት በጣም የሚፈልጉ አካባቢዎች፣ ስፍራዎች፣ አገሮች፣ ከተሞች፣ ስቴቶች እግዚአብሔር አምላክ አህጉሮች አሉና የዘላለም አምላክ እግዚአብሔር ከነዚህ ወገኖቼ ጋር ሆኜ ጸልያለሁ። አንተ ታያለህ። ካንተ የተሰወረ ምንም ነገር የለም። እያንዳንዷን ነገር ታያለህና በጌታ በኢየሱስ ስም ከማየት ባለፈ አባቴ ሆይ እንለምንሃለሁ፣ እንደገና ትኩረት እንድታረግ፣ እንደገና እንድታድስ፣ አገሪቱን እንደገና እንድታሳርፍ፣ ሴት ወንዶችን እንደገና እንድታሳርፍ፣ መልካምነት እግዚአብሔር በሕይወታቸው እንዲገለጥ፣ በከተማይቱ በምድሪቱ ላይ እንዲገለጥ በኢየሱስ ስም እለምናለሁ። የዘላለም አምላክ እግዚአብሔር ሆይ እዚህ ምሽት ደግሞ በእንደዚህ አይነት ሁኔታ እንድናሳልፍና ይህንን ቃልን ደግሞ እንድንሰማ እንድንከታተል ይህንን የተባረከ ጊዜ ስለሰጠን በኢየሱስ ስም ስምህ ብሩክ ይሁን። አሁንም እጸልያለሁ አባቴ ሆይ የሚኖሩ የሚያመልኩ ሰዎች፣ የሚከተሉ ሰዎች፣ የሚዘምሩ የሚያስተምሩ ሰዎች ከማስተማር ከመስበክ ባለፈ እግዚአብሔር አምላክ ሆይ አንተ እንደምትመለከት፣ እንደሚታይ ሳይሆን እንደምትመለከት አውቆ እንዲኖሩ፣ አውቆ እንዲከተሉ፣ ያለ ስጋት፣ ስጋት ትውልድ ስጋት እየጨመረ ከቀን ወደ ቀን ስጋት፣ ፍርሃት፣ ድንጋጤ እየጨመረ ያለበት ጊዜ ነው። አሁንም እየጨመሩ የሚሄዱ ብዙ ነገሮች አሉ። ቢኖሩም ግን አማኝ እግዚአብሔር አምላክ ሆይ ይህንን ፕሮግራም የሚከታተሉ ሁሉ እንደምትመለከታቸው ካንተ ምልከታ ውጪ እንዳይደሉ፣ ሁለ ነገራቸው በአንተ ምልከታ ውስጥ እንዳለ ሆኖ አውቀው ተረድተው ሳይሰጉ ሳይፈሩ ባንተ ተማምነው ልባቸው አርፈው እጅግ በጣም ተረጋግተው አንተን እንዲያመልኩና እንዲከተሉ እንድትባርካቸው በኢየሱስ ስም ጸለይኩት። ይህንን እግዚአብሔር አምላክ ሆይ ድፍረትንና እምነትን አቋምን የሚቀይር ቃልን በመካከላችን ስለለቀክ በኢየሱስ ስም ተባረክ። ለእኔና ለእህቶቼ፣ ለወንድሞቼ፣ ለአባቶቼ ሁሉ ማረፍ ስለሆነ የሚያሳርፍ እውነት ስለነገርከን በኢየሱስ ስም ስምህ ብሩክ ይሁን። አመሰግናለሁ። በጌታ በኢየሱስ ክርስቶስ ሕያው ስም አሜን። ተባረኩ። ጌታ።